በሀገሪቱ የተለያዩ ቦታዎች ባህል ሆኖ የቀጠለው የተፈጥሮ ሀብት ጥበቃ ስራ የአካባቢውን ዘላቂ ልማት በማሳደግ በኩል ጉልህ ሚና እየተወጣ ይገኛል። የተሰሩ ተፋሰሶችን በስነ ሕይወታዊ ዘዴ በመሸፈናቸውም ወንዞች ጎልብተው የከርሰ ምድር ውሃ እንዲጨምር አድርጓቸዋል። በዚህም የመስኖ ልማቶች ተስፋፍተው ለወጣቶች የስራ ዕድል ከመፍጠር ባለፈ አርሶ አደሮች በዓመት ከሁለት ጊዜ በላይ እንዲያመርቱ እድል ፈጥሮላቸዋል። የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸውና የኢፌዴሪ እርሻና ተፈጥሮ ሀብት ሚኒስተር ዶክተር ኢያሱ አብርሃን ጨምሮ በርካታ የክልልና የፌዴራል አመራሮች በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ በመገኘትም የተፈጥሮ ሀብት ጥበቃ ስራን አስጀምረዋል። አመራሮቹ በተጨማሪም የክረምት ተጠቃሚነትን በበጋ ማስቀጠል የሚያስችል የችግኝ ተከላ አካሂደዋል። ውሃ ካለ ዓመቱን ሙሉ ምርት ማግኘት ይቻላል ያሉት የወረዳው የመስኖ የስራ ሂደት አስተባባሪ ችግኞችን በአግባቡ መትከል ከተቻለ ውጤታማ ለውጥ ማምጣት እንደሚቻልም አስረድተዋል።
60 በ60 የተቆፈረ ጉድጓድ ነው ይሄ። እዚህ ጋ 30 እዚህ ጋ ማለት እችኛዋ ግዳዷና እች እኩል መምጣት አለባቸው። አረንጓዴውን part ማግኘት የለበትም ወይም አረንጓዴውን ክፍል ማለት ነው። ስለዚህ በዚህ አግባብ እንደዚህ ይተከላል። ከተተከለ በኋላ ክረምት ከሆነ እናጠብቃታለን እንደዚህ፣ ምክንያት ውሃ እንዳይቋጥርብን ማለት ነው። በጋ ከሆነ ግን የውሃ ችግር አለብን። ምክንያቱም ውሃ ቋጥር ብትለው የት የሚመጣ ውሃ አይቋጠርም። በዚህ አግባብ እናደርጋለን። ይህን እንሞላዋለን።
በሀገራችን የተለመደው ችግኝ ለመትከል ክረምት ይጠበቅ ነበር። አሁን በበጋ ወቅት ችግኝ የተከላችሁበት ምክንያት ምንድን ነው ተብለው ለተጠየቁት ጥያቄም የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው ምላሽ ሰጥተዋል።
የግብርና ስራ ምርትና ምርታማነትን የማሳደግ ስራ ክረምት ተጠብቆ የነበረው ታሪክ እየተቀየረ ነው። በአንድ በኩል መስኖ እያደገ መጥቷል። አመቱን በሙሉ ወይም ደግሞ ደረቅ ወራትን እንዲሁ ዝም ብሎ ስራ ፈቶ ከርሞ ክረምት ሲመጣ ብቻ የሚካሄደው ተከላ የትም አያደርስም። ስለዚህ ሁልጊዜ መትከል፣ ሁልጊዜ መንከባከብ፣ ሁልጊዜ ማልማት ነው የተፈጥሮ ሀብት ልማት ስራ። የተፋሰስ ልማት የማያልቅ ልማት ነው። ሁልጊዜ ታለማዋለህ፣ ትተክላለህ፣ ትንከባከባለህ፣ ትጠቀማለህ። መልሶ ያው ሂደት መልሶ ይደገማል ማለት ነው። በዚህ መንገድ የማያቋርጥ የልማት እንቅስቃሴ ሂደት ነው ማለት ይቻላል።
ተፈጥሮ ሀብት ሲሰራ የተቀናጀ ልማት እንዲመዘገብ ትልቅ አስተዋጽኦ ያበረክታል። በዚህም በከርሰ ምድር የተገኘውን ውሃ ዓመቱን ሙሉ ለምርት መጠቀም ዘላቂ ተጠቃሚነትን ያረጋግጣል ያሉት ደግሞ የኢፌዴሪ እርሻና ተፈጥሮ ሀብት ሚኒስትር ዶክተር ኢያሱ አብርሃ ናቸው።
ውሃውን በማቆር ዘለዓለሙን አየር በመጠበቅ ሰማይ በማየት ሳይሆን ማልማት ያለብን ሁልጊዜ ይሄን የሚስተካከል አየሩን የሚቆጥብ መሆን መቻል አለበት። አንዱ ምክንያት ነው ያልነው። ስለዚህ በአሁኑ ጊዜ ጥር አካባቢ ነው ያለነው። በጥር ደግሞ ተክል እየተከልን ነው። ያ ደግሞ ተፈጥሮ ሀብት ያመጣልን ምንጭ ከማጎልበት አኳያ የ underground water የምንጮች ውሃ ወደ ላይ ከመውጣት አኳያ የተፈጠረን ስራ ነውና አንዱ ዘላቂ የሚያደርገው ተፈጥሮ ሀብት ይሄ ነው።
ሚኒስትሩ የተፈጥሮ ሀብት ስራን በተጠናከረ መንገድ በመስራት የተቀናጀ ልማት ማምጣት እንደሚያስፈልግም አሳስበዋል።
በአነስተኛ ማሳ የተለያዩ የጓሮ አትክልትና ፍራፍሬዎችን በመትከልና ለገበያ በማቅረብ